بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه أجمعين። السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ ተመልካቾቻችን፣ እነሆ ሳምንታዊ ሂጅራ ቢዝነስ መሰናዷችን ጀምሯል። ሂጅራ ቢዝነስ በየሳምንቱ ሂጅራ ባንክ ከሚንበር ቲቪ ጋር በመተባበር ወደ እናንተ የሚያደርሰው ትኩረቱን በቢዝነስና ኢኮኖሚ ጉዳዮች ላይ ትኩረት አድርጎ የሚዘጋጅላችሁ ፕሮግራማችን ነው። እንደ የሳምንቱ እንደምናደርገው ደግሞ አስቀድመን በሳምንቱ የተሰሙ የተለያዩ መረጃዎችን ወደ እናንተ እናደርሳለን። ዛሬ ስቱዲዮአችን ውስጥ አንጋፋ የኢኮኖሚ ባለሙያ ጋብዘንላችኋል። በዘርፉ በርካታ እውቀቶችን ያካበቱ ናቸው። ከእሳቸው ጋር ሰፋና ጠለቅ ያለ ውይይት እናደርጋለን። አገራችን እንደሚታወቀው በተለያዩ ጊዜያት ፖሊሲዎች፣ ህግጋቶች በየጊዜው ይቀያየራሉ፣ በተለያዩ ሴክተሮች ማለት ነው። አንዱ ደግሞ እንደ ማህበረሰብም እንደ ኢትዮጵያዊ ዜጋም ደግሞ የሚመለከተንና የሁላችንም ጉዳይ የሆኑ የኢኮኖሚ ስርዓት ይጠቀሳል። በዚህ ውስጥ የተለያዩ ፖሊሲዎች ይወጣሉ፣ ይቀየራሉ። እነዚህን መረዳትና ከተጨባጩ ከሁኔታው ጋር ደግሞ መራመድ የሁላችንም ግዴታ እንደሆነ ይታወቃል። ሂጅራ ቢዝነስ መሰናዷችን ይህንን በተመለከተ ውይይት ለማድረግ የገንዘብ ፖሊሲና የኢኮኖሚ ሽግግር በኢትዮጵያ በሚል እንግዲህ ልዩ ፕሮግራም እንግዳ ደግሞ አንጋፋ ከሆኑ ተቋማት ከማገልገል ጀምሮ በርካታ የሆኑ ሚናዎችን በመወጣት ላይ የሚገኝ ትልቅ ባለሙያ እዚህ ስቱዲዮ ድረስ ጋብዘናል። ከእሳቸው ጋር ቆይታ የምናደርግ ይሆናል። ዛሬ ከተሳካልን ሀሳቦቻችንን በደንብ አድርገን እንተነትናለን። በተለይ ደግሞ የገንዘብ ፖሊሲ ምንነቱን እናያለን። የኢኮኖሚ ስርዓት ምንነቱን ለመረዳት ሙከራ እናደርጋለን። የገንዘብ ፖሊሲ ትግበራ ምን ይመስላል፣ ሀገራችን ላይ ምን አይነት ለውጦችን ይዞ መጣ፣ እነሱ እንመለከታለን። የምንዛሬ ተመን ስርዓት፣ የዋጋ ንረት እና የዋጋ መረጋጋት፣ የ financial sector ልማት መሰል ነገሮችን እንመለከታለን። ይህንን መወያየታችን ደግሞ እንደ ዜጋ ደግሞ የኢኮኖሚ ለውጥ ሲደረግ ተሳታፊው ሕዝብ ነው፣ ማህበረሰብ ነውና ያንን ተረድቶ የሚራመድ የተሻለ ውጤት ያስመዘግባል ብለን እናስባለን። ለዚህ የሚረዱን ሀሳቦች ወጣ ገባ እያልን እንግዲህ እንቃኛለን ማለት ነው። በቅድሚያ እንግዳዬ እንኳን ደህና መጡ።
እኔም አመሰግናለሁ። እንኳን ደህና ቆያችሁ።
እንተዋወቅ አይባልም መቼም፣ ግን ለነገሩ ያህል ማን እንበል?
ስሜ ጀማል መሐመድ ይባላል።
አቶ ጀማል መሐመድ። አቶ ጀማል መሐመድ እንግዲህ በተለይ ደግሞ በኢኮኖሚው ዘርፍ ላይ አሉን ከምንላቸው ምሁራኖቻችን መካከል አንዱ ናቸው። በመጀመሪያ ዲግሪያቸውን በኢኮኖሚክስ ከሀረማያ ዩኒቨርሲቲ ወስደዋል። ሁለተኛ ዲግሪ አሁንም በኢኮኖሚክስ ከአዳማ ዩኒቨርሲቲ ወስደዋል። PhD ውን ደግሞ በኢኮኖሚክስ ኔዘርላንድ ከሚገኘው ማስትሪክት ዩኒቨርሲቲ ተከታትለዋል። በሀረማያ ዩኒቨርሲቲ መምህር በመሆን ለአመታት አገልግለዋል፣ ሀገራቸውንም ሕዝባቸውንም። በአሁኑ ሰዓት በፖሊሲ ጥናት ኢንስቲትዩት የማህበራዊ ፖሊሲ ጥናት ከፍተኛ ተመራማሪ በመሆን እያገለገሉ ይገኛሉ። የሀገራችን ውስጥ እንግዲህ በትምህርትና ስልጠና ዘርፍ ላይ የራሱን አሻራ ለማበርከት የተቋቋመው ማክስ ብሪጅ ተቋም መስራች መካከል ናቸው። እንግዲህ በድጋሚ እንኳን ደህና መጡ።
በድጋሚ አመሰግናለሁ።
ውይይታችንን ለመጀመር ያክል እንደ ማህበረሰብም እንድንረዳው ዋና ጠቅላይ ርዕሳችን የገንዘብ ፖሊሲና የኢኮኖሚ ሽግግር በኢትዮጵያ ነው የሚለው። አስቀድመን ግን የገንዘብ ፖሊሲ ስንል ምን ማለታችን ነው?
የገንዘብ ፖሊሲ ማለት ያው ገንዘብ የሚታወቅ ነው። ገንዘብ ምን እንደሆነ መጀመሪያ define ማድረግ ሊያስፈልግ ይችላል። የገንዘብ ፖሊሲ የሚለውን ገንዘብ ማለት ሰዎች የሰሩትን ስራ እና የሚፈልጉትን ነገር ከሌሎች ካላቸው ነገር ጋር ለመቀያየር እና የሚፈልጉትን ነገር ለማግኘት ኑሯቸውን የሚያቀሉበት የመገበያያ ወይም የ exchange material ነው። Probably ኢኮኖሚስቶች biased ካልሆኑ የሰው ልጅ ከፈጠራቸው ነገሮች መካከል ከእሳት ቀጥሎ በጣም አስፈላጊው ገንዘብ ነው ይባላል። ስለዚህ ገንዘብ ሰዎች ሰርተው ያፈሩትን ንብረት የሚያስፈልጋቸውን ነገር ለመቀያየር የምንጠቀምበት የመገበያያ material ነው ማለት ነው። ስለዚህ እሱን manage ለማድረግ፣ እሱን ለማስተዳደር የሚያስፈልግ ፖሊሲ ነው እንግዲህ፣ ምክንያቱም በጣም sensitive ነው። እጅግ በጣም ለብዙ ነገሮች ለብክነቶች ተጋላጭ ነው። ሕይወትንም ሊያስጠፋ ይችላል ገንዘብ። So እነዛ ነገሮች በሕግ መዳኘት፣ በፖሊሲ መዳኘት ያስፈልጋል። በጠቅላላው እሱን ለማስተዳደር የሚያስፈልግ፣ በመንግስት በኩል የሚያስፈልግ የህግ ማዕቀፍ ማለት ነው።
መቆጣጠሪያ instrument እንደማለት ነው።
መቆጣጠሪያ instrument ማለት ነው። ምን ያህል ገንዘብ ያስፈልገናል፣ ማን የያዘው፣ መቼ ተጨማሪ ያስፈልገናል፣ መቼ መቀነስ አለብን፣ እንደዛ እንደዛ አይነት፣ ወደ ገበያው እንዴት እንልቀቀው፣ በየት በኩል እናስገባው፣ እነዚህን ነገሮች manage ለማድረግ በዋናነት በብሔራዊ ባንክ ነው። ሁሉም ሀገሮች በብሔራዊ ባንካቸው በኩል ነው ይህንን manage የሚያደርጉት። ብሔራዊ ባንክ ያንን ለማስተዳደር የሚጠቀምባቸው instrument ኦች ወይም ህጎች የገንዘብ ፖሊሲ ይባላሉ ማለት ነው።
መርሐባ። ምናልባት እንግዲህ ይሄ የገንዘብ ፖሊሲ ደግሞ በዋነኝነት የሚጫወትበት ሰፊው ሜዳ ደግሞ የኢኮኖሚ ስርዓት ይባላልና የሀገራችንን የኢኮኖሚ ስርዓት ትንሽ ለመረዳት ያክል ታሪካዊ ዳሰሳ ብናደርግ ደስ ይለኛል። የሀገራችን የኢኮኖሚ ስርዓት ምን ይመስላል? Centrally planned economy ነው ይባላል እስከ ቅርብ ጊዜ ድረስ። ይሄ ስርዓት ቁልፍ ባህሪያቱ ምን ምን ነበሩ? እንደው መለስ ብለን ብናየው።
Maybe ከብዙ ዓመት፣ ያው እንግዲህ ዘመናዊ ኢትዮጵያ የሚባለው ከንጉሳውያኑ ጊዜ ጀምሮ ስለሆነ ከዛ አካባቢ ብንጀምር ያው የፊውዳል የኢኮኖሚ ስርዓት ነው። በዋናነት የመሬት ይዞታ ላይ መሰረት ያደረገ ነው። ከዛ ውጭ ያሉት ነገሮች ግን ገበያ ተኮር ናቸው። ገበያ ተኮር ናቸው ማለት መንግስት መሬትን ይቆጣጠራል። ሌሎች ነገሮች ግን ምርቱም ሁሉም ነገር labor ም ገበያ ላይ exchange ይደረጋል ወይም በነጻነት የምንቀያየርበት ነው። ስለዚህ የገበያ component አለው፣ የገበያ ምስል አለው። በገበያ determine የሚደረጉ ሁሉንም ነገር determine አያደርግም መንግስት። በተወሰነ መልኩ ደግሞ በጣም አስፈላጊ የሆኑ የኢኮኖሚ የምርት መሳሪያ የሚባሉት እንደ መሬት አይነት ነገር ደግሞ መንግስት የሚቆጣጠርባቸው ኢኮኖሚ ነበር። ስለዚህ ያው በእንትኑ ስናየው የፊውዳል ኢኮኖሚ ነው የሚባለው። የፊውዳል ኢኮኖሚ እነዚህ ምስሎች ያሉት ነው። ገበያ የራሱን role ይጫወታል። Important የሆኑ የ economic resource የምርት material ኦችን ደግሞ መንግስት ይቆጣጠራል። ስለዚህ እስከ ኃይለ ሥላሴ ዘመን መጨረሻ ድረስ የነበረው እሱ ነው። ስለዚህ ገበያ ግን important role ነበረው ያኔ። በደርግ ዘመነ መንግስት ሁሉንም ነገር መንግስት የሚቆጣጠረው ነው። ዋጋውን መንግስት ይቆጣጠራል። እያንዳንዱ ሸቀጥ በምን ያህል መሸጥ እንዳለበት፣ በተለይ ወሳኝ ወሳኝ የሚባሉ ሸቀጦች መንግስት ነው የሚቆጣጠረው፣ ገበያው አይደለም። ለምሳሌ የዳቦ፣ የጤፍ ምናምን የመሳሰሉ ነገሮችን ወደ ውጭ የሚላኩ ወደ ውስጥ የሚገቡ መንግስት ነው የሚቆጣጠረው። ምን ያህል ገንዘብ ያስፈልገናል፣ ማን ምን ያህል invest ማድረግ አለበት፣ በሙሉ መንግስት ነው የሚቆጣጠረው። ኢኮኖሚው የራሱ የሆነ role የለውም። Planned, purely planned economy የሚባል ነው የነበረን።
ከመንግስት ፍላጎት ከመንግስት አቅጣጫ ብቻ የሚንቀሳቀስ ነገር
ማለት። አዎ፣ በእርግጥ መንግስት ህዝብን እንወክላለን፣ የህዝቡን ፍላጎት እናውቃለን፣ እኛ ከሌላው የተሻለ እውቀት አለን፣ ተወካይነት አለን፣ ተቆርቋሪነት አለን በሚል ነው ያን determine የሚያደርገው። ግን ለኢኮኖሚው ወይም ለገበያው role የሚሰጡት ወይም ለገበያው የሚሰጡት እድል አይኖርም። እነሱ ናቸው የሚወስኑት። So ዳቦ በዚህን ያክል መሸጥ አለበት፣ ገበያው አይደለም የሚወስነው፣ እነሱ ይወስኑታል። ከዛ በታች መሸጥ መለወጥ ወይም በላይ በታች መሸጥ አይቻልም፣ በህግ ያስቀጣል ማለት ነው። ሌሎችም ነገሮች ኢንቨስትመንትም የኢንቨስትመንት ጣሪያ ይወሰናል። ለምሳሌ ሰው የፈለገውን ያክል ሀብት ቢያካብት ሂዶ invest ማድረግ አይችልም። ምክንያቱም የኢንቨስትመንት ጣሪያ ተቀምጧል። ወደ 500,000 ምን ያህል ህንፃ መኖር አለበት፣ ምን ያህል ቤት መኖር አለበት። ከዛ በላይ ከሆነ መንግስት ይወርሰዋል፣ የህዝብ ነው የሚሆነው። ስለዚህ አብዛኛውን ነገሮች ገበያው ሳይሆን የሚወስነው መንግስት ነው ለህዝቡ የሚወስንለት። በህዝቡ በሚፈጠረው የገበያ interaction ሳይሆን ዋጋዎችም፣ ኢንቨስትመንትም፣ ሀብት ማፍራትም ማጣትም በመንግስት ውሳኔ የሚሆን ስለሆነ።
ይሄ በደርግ ዘመን የነበረው።
በደርግ ዘመን የነበረው።
ከዛ ወደዚህ ደግሞ
በደርግ ዘመን ከሆነች የመጨረሻዎቹን 3 ዓመት ምናምን mixed economy ወይም ይሄ ውህድ ኢኮኖሚ መንግስትም ገበያውም የራሳቸውን role የሚጫወቱበት ብሎ የቀየረው ነገር ነበር። ግን ኢኮኖሚውም የደቀቀበት ጦርነቱም ከፍተኛ ደረጃ የደረሰበት ስለነበር ይህን ያህል እንደ ጉልህ በኢትዮጵያ ኢኮኖሚ ታሪክ እንደ ጉልህ ጊዜ ተደርጎ የሚወሰድ አይደለም።
ወይም test የሚደረጉ ነገሮች አልነበሩትም።
Instrument ኦችም አዳዲስ instrument ኦች፣ አዳዲስ ማዕቀፎች፣ ህጎች ምናምን ወጥቶ መተግበር የሚችልበት ጊዜም አልነበረውም ደርግ ሲወድቅና ከዚያ በኋላ ግን ከ87 83 87 ነው በእርግጥ እስከ 83 ድረስ ከዛ በፊት የነበረው አይነት ነበር። የኢኮኖሚ ፖሊሲ የተፈጠረው ከሽግግር መንግስቱ በኋላ ነው። ያው መንግስትም አገር አቀፍ መንግስት የተቋቋመ የኢኮኖሚ ፖሊሲዎችም እስከዛ ድረስ ፖሊሲዎችንም ሲያረቁ ቆይተው 87 ላይ ነው መንግስት ሲቋቋም ፖሊሲዎችንም ይዞ የመጣውና ከ87 በኋላ መንግስት እንደ ፖሊሲ ይዞ ወጣው። ከዚህ በኋላ የምከተለው ውህድ ኢኮኖሚ ወይም mixed economy የሚባለው technically መንግስትም የራሱን role ይጫወታል፣ ገበያውም የራሱን role ይጫወታል የሚል ፖሊሲ ነው ይዞ የመጣው። ያንን ለመተግበር በተወሰነ መልኩ ረጅም ጊዜ ወስዷል። ምክንያቱም ከነበረው መንግስት በከፍተኛ ሁኔታ ከሚቆጣጠረው ኢኮኖሚ ወደ ግል ዘርፉ የራሱን ሚና መጫወት፣ ገበያው የራሱን ሚና መጫወት እስከሚችልበት ጊዜ ድረስ ያው ረጅም ጊዜ ወስዷል። So እያለ እያለ አሁን የደረስንበት የ foreign exchange deregulate የተደረገበት፣ የትኛው ላይ ነው major shift የሚለው እውነት ለመናገር ቀስ ቀስ እያለ ስለሆነ መንግስትም deregulate ያደረገው ይሄኛው period radically ነው ለማለት እውነት ለመናገር ይቸግራል። ግን step by step ነገሮቹ 2004 አካባቢ ለምሳሌ በተወሰነ መልኩ ከዛ በፊት ባሉት visible የሆነ የገበያውን ለቀቅ የማድረግ አይነት፣ 2004 ማለት I think ወደ 97፣ በእኛ 97 እንደ political turn ያ እንደ political turn ም ይቆጠራል። መንግስትም ወደ ኢኮኖሚውን ለማነቃቃት በፖለቲካው ያጣውን ድምጽ በተለይ አዲስ አበባና ከተሞች አካባቢ የኢንዱስትሪ መር የከተማ based economy ለውጥ ማምጣት አለብኝ ብሎ የተነሳበት ስለሆነ ለሌሎቹም ለግሉ ዘርፍ እድል መስጠት አለብኝ ብሎ ያሰበበት ጊዜ ስለሆነ to some extent ለውጦች ፍጥነት አላቸው።
Mixed economy ተብሎ የሚታሰበው ነገር ወደ መሬት የወረደበት ጊዜ ብለን መውሰድ እንችላለን።
Well፣ አሁን ከዛ በፊትም ፖሊሲው ነበረ፣ ግን ዲግሪው ነው። አሁን mixed economy ስትል አንድ መስመር ብታሰምር ለምሳሌ ዲግሪው ከአንዱ ጫፍ የ purely command economy ይሆናል። አንዱ ጫፍ ላይ purely የገበያ መር የካፒታሊስት ኢኮኖሚ ይሆናል። ስለዚህ መንግስት እየተጠጋ ከመንግስት በከፍተኛ ሁኔታ ከሚቆጣጠረው ከ command economy እየተጠጋ እየተጠጋ 2004 ላይ ብታየው ከነበሩት እርምጃዎች ፈጠን ያለ እርምጃ ማለት እንችላለን። መሬት ላይ እየወረደ የሚለው major ማሳያዎች ስለሚያስፈልግ ግን ከዛ የፖሊሲ ለውጦች የተወሰነ
ለማድረግ የተሞከረበት ነው።
እሱም ማለት እንችላለን ብዬ አስባለሁ።
በጣም ጥሩ። ምናልባት እንግዲህ ከቅርብ ጊዜ ወዲህ ደግሞ ኢትዮጵያ ከ centrally planned economy ወደ ገበያ ተኮር ወይም market based ብለን የምንጠራው ይሄ ሽግግር እንዳደረገች ያው በተለያዩ አጋጣሚዎች እየሰማን ነው የምንገኘው። እና አሁን እዚህ ጋ እንግዲህ የገንዘብ ፖሊሲ እዚህ አካባቢ ተጫዋች ይሆናል ብለን እናምናለን። ዋና ዓላማዎች ይኖሩታል፣ ደግሞ ያንን ተግባራዊ ሲደረግ ተግዳሮቶች ይኖሩታል። በዋነኝነት አሁን ሽግግር ብለን የምናስበው ነገር እውነት ሽግግር እየተደረገ ነው? አሁን እንደ ማህበረሰብ understand እንድናደርገው ማለት ነው። Centrally planned የሆነ የነበረው ኢኮኖሚ ወደ market based economy እየተሸጋገረ ነው ወይ? የመጀመሪያው understand የምታደርገው አንተ እንደ ኢኮኖሚ ባለሙያ። ከዛ ውጭ ደግሞ የገንዘብ ፖሊሲ ውስጥ አካባቢ ምን አይነት ነገሮች ተዘጋጅተው ነው?
እንዳልኩ በተለይ the last ባለፉት 4፣ 5፣ 6 ዓመታት ከድሮ ከነበሩት ከ command economy ወደ ገበያ መር ኢኮኖሚ ያለው ሂደት በተወሰነ መልኩ ፈጠን የሚል ነገር አለው። ማሳያዎቹ ምንድን ናቸው? በአብዛኛው ለውጭ ኢንቨስተሮች፣ ለግሉ investor፣ የግሉ investor እንኳን ድሮም open ተደርጓል። በተለይ ለውጭ የግል ኢንቨስተሮች ግን እና ለ Ethiopian diaspora community ዝግ ሆነው የነበሩ ነገሮች በሰፊው መከፋፈት ጀምረዋል። ባንክ ላይ invest ማድረግ፣ በተለይ ኢትዮጵያ ትውልደ ኢትዮጵያን ዲያስፖራዎች ባንክ ላይ invest ማድረግ፣ export sector ላይ መሰማራት፣ import sector ላይ መሰማራት የመሳሰሉት። ከዛ የመንግስት በከፍተኛ ሁኔታ ገቢ ለማግኘት ይቆጣጠር የነበረው የ service sector ኡ በተለይ የቴሌኮም ሴክተሩ ለውጭ company ዎች ክፍት መሆን፣ አሁን ደግሞ ቅርብ ጊዜ የ retail sector ኡን blocked ነበር። የ wholesale እና የትልልቅ retail እንትኖች እሱ open መሆን፣ አሁን I think ከማዳበሪያና ከነዳጆች ሁሉም ለውጭ ኢንቨስተሮች open ሆኗል፣ ክፍት ተደርጓል። እነዚህ ማሳያዎች ስታይ መንግስት ኢኮኖሚውን ከፈት ከፈት እያደረገ more ወደ market economy የመሄድ አዝማሚያ አለው። ስለዚህ እነዚህን እንደ ዋና ማሳያ ማሳየት እንችላለን። በጣም ቅርብ ጊዜ ደግሞ በተለይ አንዱ ዋና የኢኮኖሚ ፖሊሲ የ monetary policy የሚባለው መንግስት interest ን control ያደርግ ነበር። አንዱ የ monetary policy important ዋና tool የ interest rate ወይም ወለድ የሚባለውን ነገር እሱም በመቀያየር ነው የሰዎችን የመግዛት አቅም፣ ገበያውን የሚቆጣጠረው፣ ኢንቨስትመንቱን፣ ዋጋዎችን፣ inflation፣ economic growth ን የሚቆጣጠረው አንዱ interest rate ን ወይም ወለድን ከፍ ዝቅ በማድረግ ነው። እሱን በዋናነት መንግስት ነበር የሚቆጣጠረው። በተለይ የወለድ ጣሪያ ነበር። ከ7% በታች ማውረድ አይቻልም ወይ ከሆነ percent ይወስን ነበር። So recently more ገበያ ተኮር ወይም ገበያን መሰረት አድርጎ እንዲወሰንም ህግ ወጥቷል። እነዚህ ክፍት አድርጓል። So እነዚህ ነገሮች በዋናነት መንግስት ከ command economy ያው የረጅም ጊዜ ጉዞ ቢሆንም የኖርንበት ቢሆንም ቀስ ቀስ እያለ በተለይ ቅርብ ጊዜ ፍጥነቱ በተለይ ከተወሰነ ከኢህአዴግ ለረጅም ጊዜ ኢትዮጵያን ሲያስተዳደር የነበረው ፓርቲ እሱ ፈርሶ ለውጥ አሁን ያለው ለውጥ የሚባለው ከመጣ በኋላ የ international የዓለም አቀፍ የገንዘብ የልማት ተቋማትም ያንን እድል ተጠቅመው ግፊት፣ ከፍተኛ ግፊት አድርገው ስለነበር መሰረታዊ የሚባሉ ለውጦች መጥተዋል፣ በደንብ።
የኖርንበት እየታዩ ነው ስለዚህ እየተሸጋገርን ነው፣ ሽግግር እያደረግን ነው።
የፖሊሲ ሽግግር በደንብ አድርገናል። ምንም ጥያቄ።
የኢኮኖሚ ስርዓት ግን ሽግግር ሲያደርግ ማህበረሰብ አሁን እንግዲህ understand ሊያደርገው የሚገቡ point ኦች ይኖሩታል አይደል? የራሱ የሆኑ ደግሞ ምክንያቶች ይኖሩታል። ወደዚህ ሽግግር የምናደርግበት አይ centrally planned የሆነ ኢኮኖሚ እያለን ይሄ ነገር ቆይ ቁም፣ ወደ market based ሽግግር እናድርግ ሲል መንግስት የራሱ የሆኑ ምክንያቶች ይኖሩታል። ማህበረሰብ ደግሞ ይህንን ሊረዳበት የሚችሉ አቅጣጫዎች ይኖሩታል። ይህንን ስንመለስ እናየዋለን። ክቡራትና ክቡራን ተመልካቾቻችን፣ ሂጅራ ቢዝነስን እየተከታተላችሁ ነው ያላችሁት። እንግዲህ አቶ ጀማልን እዚህ ድረስ ጋብዘን ውይይት እያደረግን ነው። በዋነኝነት አሁን እያገለገሉ የሚገኙበት የፖሊሲ ጥናት ኢንስቲትዩት የማህበራዊ ፖሊሲ ጥናት ከፍተኛ ተመራማሪ በመሆን እያገለገሉ ነው። ከእሳቸው ጋር ያለን ቆይታ ይቀጥላል። አብራችሁ እንድትቆዩ እንጋብዛለን። ተመልሰን እንገናኛለን።
ፈተና በብልሃት፣ ህልምም በጥረት ይፈታል። የብሩህ ተስፋ ጉዞም በአንድ እርምጃ ይጀምራል። ነገን ዛሬ እየሰሩ መጓዝ ምርጫ ሳይሆን ግዴታ ነው። ህልሞን ወደ ስኬት ለመቀየር ከዛሬ የተሻለ ቀን የሎትም። ትናንሽ ግን ደግሞ ያልተቋረጡ ጥረቶች ፍሬያቸው እጅጉን ጣፋጭ ነው። ጠብታዋ ሲጠራቀም አንጀት ያረሳል። በዕቅድ የተደገፈ ቁጠባ ከህልም ያገናኛል። ሂጅራ ባንክ የ2 ዓመቱን ጉዞ ይበልጥ ከፍ ለማድረግ ተጨማሪ አክሲዮኖችን ለሽያጭ ሲያቀርብ ወደ ተሟላ አቅምና ስኬት በፍጥነት ለመድረስ በማለም ነው። የአንድ አክሲዮን ዋጋ 1000 ብር ሲሆን መግዛት የሚቻለው ዝቅተኛ አክሲዮን ብዛት 15 ያክል ነው። የአክሲዮን ሽያጩን በባንኩ ዋና መስሪያ ቤት ሕንፃ ሦስተኛ ፎቅ ላይ በሚገኘው የባለ አክሲዮኖች ክፍል ወይም አቅራቢያው ባለ የባንኩ ቅርንጫፍ እንደዚሁም በተለያዩ ባንኮች ያገኙታል። ብሩህ ነገን ለማየት ዛሬውኑ ከሂጅራ ባንክ አክሲዮን በመግዛት የባንክ ባለቤት ይሁኑ። ሂጅራ ባንክ አክሲዮን ማህበር።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ቆይታችሁን ከኛ ጋር እያደረጋችሁ ስለሆነ እጅግ አድርገን እናመሰግናለን። ዛሬ ትኩረት አድርገን እየተወያየን ያለ ነው የገንዘብ ፖሊሲና ኢኮኖሚ ሽግግር በኢትዮጵያ ነው። እንግዲህ አንስቼ የነበረው ሀሳብ ነበር፣ ሀገራችንን ወደ ገበያ ተኮር ኢኮኖሚ ለመሸጋገር እንዲወስኑ የሚያደርጋቸው ዋና ዋና ምክንያቶች ምንድን ናቸው? ያው እንደ መንግስት ሲወስን የሆነ reason ኦች ይኖራሉ። እንደ ማህበረሰብ ደግሞ እኛ መረዳት አለብን። ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ጉዳዮች እነዚህ አሁን ተጽዕኖ አሳድረዋል ማለት እንችላለን ወይስ እንዴት ያለ ምክንያት ተገኝቶ ነው ወደዚህ ሽግግር የምናደርገው? ወይም አንድ ሀገር ወደዚህ ሽግግር የሚያደርገው ምን ምን ምክንያቶች ሲኖሩ ነው?
ሁለት ምክንያቶች አሉ። Basically የሚፈለገው ወይም ideal የሆነው የኢኮኖሚ system መንግስት አስፈላጊ ነገሮችን ድጋፍ እያደረገለት ገበያው ኢኮኖሚውን እንዲመራ ነው በዋናነት። በተለይ ብዙ ድሃ የሌለበት ሀገር፣ አብዛኛው ሕዝብ ከ poverty ወይም ከፍጹም ድህነት ከሚባለው የወጣ ሀገር ከሆነ አብዛኛውን ነገር ለገበያ ይተዋል። ምክንያቱም ሰው ሰርቶ ተገበያይቶ መኖር የሚችለውን ነገር ማግኘት ስለሚችል፣ ድህነት ባለበት ሁኔታ ግን ሁሉንም ነገር ለገበያ አይተውም። የተወሰነውን ነገር መንግስት መጫወት አለበት። ስለዚህ ወደ ገበያም ስንገፋ የሆነ የራሱ limit አለው። የደረስንበት ኢኮኖሚ ደረጃ ያንን ነገር ይገድበዋል። እስከ ምን ድረስ ነው ኢኮኖሚውን ወደ ገበያ መር ልንገፋው የምንችለው ነገር የሚለው፣ ምን ያህል ሰው ይጠቀማል፣ ምን ያህል ሰው ይጎዳል የሚለው analysis ይወስነዋል። ስለዚህ ድሆች ብዙ ጊዜ ወደ ገበያ ይዘው የሚወጡት ነገር ስለማይኖራቸው ወይ ካፒታል አይኖራቸውም፣ ወይ እውቀት አይኖራቸውም፣ የተለያዩ ነገሮች ይጎሏቸዋል። እነሱን ነገሮች መንግስት protect ማድረግ፣ መጠበቅ፣ መከላከል ስለሚኖርበት በተወሰነ መልኩ ወደ ገበያ መር ኢኮኖሚ የመግባት ሂደቱ እንቅስቃሴውን በተወሰነ መልኩ ይገተዋል።
ስለዚህ አሁን የሽግግር ሂደት ላይ ነን።
የሽግግር ሂደት ላይ ነን።
ገና ማሳያዎች
አዎ ማሳያዎች አሉ። አሁን የኢትዮጵያ መንግስት ወይም ኢትዮጵያ እስከምን ድረስ መሄድ አለባት የሚለውን ነገር ለማየት ነው። ብዙ ሂደናል። አሁን በተለይ በቅርብ ጊዜ ብዙ ሂደናል። ዋና factor ኦቹ አንደኛ የዓለም አቀፍ ተቋማት ግፊት አለ። የማይካደው ነገር ለምንድን ነው ግፊት የሚያደርጉት የሚለውን ነገር ሌላ analysis የራሱ ጠቃሚ ነገር የራሱ ትንሽ ጉዳት ያለውም ነገር ይኖራል። አዎ ምክንያቶች ይኖሩታል። መንግስትም በራሱ ማግኘት achieve ማድረግ የሚፈልጋቸው ወይም ለህዝቡ ማምጣት የሚፈልጋቸው የኢኮኖሚ ለውጦች አሉ። አሁን አንዱ ትልቁ ምንድን ነው? አገሪቱ የበለጸገችና በከፍተኛ ደረጃ በዓለም አቀፍ ደረጃ ተወዳዳሪ የሆነች፣ የመንግስት ዕዳ መንግስት ባለዕዳ ሳይሆን የራሱን ገቢና ወጪውን ማስተዳደር የሚችል፣ በከፍተኛ ዕዳ ውስጥ ያልተዘፈቀ መንግስት። ምክንያቱም መንግስት በዕዳ ሲዘፈቅ ለሚቀጥሉት ጀኔሬሽኖች ዕዳ ነው የምናስተላልፈው። መንግስት አሁን ዕዳ ውስጥ ተዘፈቀ ማለት ለሚቀጥለው generation ዕዳ አስተላለፍን። እኛ በበድረን እየበላን ለሚቀጥለው generation ዕዳ አስተላለፍን ማለት ነው። ስለዚህ የሚቀጥለውንም generation የማይጎዳ፣ የዚህኛውን generation በተወሰነ ተጠቃሚ የሚያደርግ እነሱን ነገሮች ሁሉ ግምት ውስጥ ማስገባት፣ balance ማድረግ ያስፈልጋል። ስለዚህ ማግኘት የሚፈልገው የኢኮኖሚ ደረጃም ኢኮኖሚውን ማሳደግ፣ ምክንያቱም ኢንቨስትመንት attract ማድረግ ይፈልጋል። የውጭ ምንዛሬን ወደ ሀገር ቤት ማምጣት ይፈልጋል። ኤክስፖርት፣ ከኢትዮጵያ የሚወጣው ኤክስፖርት ውጭ ሄዶ ተወዳዳሪ እንዲሆን ማድረግ ይጠበቅበታል። ስለዚህ እነዚህን ነገሮች ሁሉ ግምት ውስጥ ያስገባል። ስለዚህ አሁን ቅርብ ጊዜ የመጣው የ monetary policy በተለይ ገበያ መር የሆነ ወይም interest rate ኡ በ supply እና በ demand ወይም በገበያው እንዲወሰን አንዱ ማድረጉ ምንድን ነው? አንዱ መንግስት የሚያወጣውን የከፍተኛ የሆነ ገንዘብ፣ ኢኮኖሚ ውስጥ የሚረጨውን ገንዘብ እንዲቀንስ ነው። So ያ ምን ያደርገዋል? ከባንኮች ገንዘብ ይገዛል። ለሚገዛው ገንዘብ ወይም ገንዘብ ይሰበስባል፣ ለነሱ interest ይከፍላል። So እሱ ላይ መሰረት ያደረገ ብቻ እንጂ ዝም ብሎ እያተመ ወደ ኢኮኖሚ ውስጥ
የሚያስገባበት ሁኔታ
እንዳይበትን። ስለዚህ በ interest based ከሆነ ወይም በወለድ መሰረት አድርጎ ከሆነ ብዙ ጊዜ ጨረታዎች ይወጣሉ። ይሄ open አዎ፣ so በዛ መሰረት አድርጎ ይገዛል።
market ጊዜ እንዳየነው ማለት ነው።
So የሸጡለትን ብዙ መግዛት ከፈለገ ብዙ interest ይከፍላል፣ ዋጋው ይጨምራል ማለት ነው። So ለመንግስትም costly ይሆናል። ስለዚህ ወስጄ invest ባድረግ ምን ያህል አገኛለሁ የሚለውን cost benefit analysis ይሰራል ማለት ነው። ስለዚህ ለመንግስትም control ያደርገዋል፣ መንግስትን መክፈል ስላለበት፣ ለግል ኢኮኖሚውም ደግሞ ወይም ለግል ባንኮች ደግሞ የሚያገኙትን ጥቅም ግምት ውስጥ አስገብተው ለሌሎች ነጋዴዎች ብናበድር ምን ያህል ያገኛል፣ ኢኮኖሚ ውስጥ invest ቢደረግ ምን ያህል ይገኛል የሚለውን
ጥቅማቸውን calculate አድርገው ይበደራሉ፣ ያበድራሉ፣
በነጻነት ያበድራሉ፣ ይበደራሉ። ስለዚህ ገበያ መር ሆነ ወይም ገበያውን መሰረት አደረገ ማለት ነው። ያ ማለት መንግስት እንደፈለገ ኢኮኖሚ ውስጥ ገንዘብ እያተመ መርጨት አይችልም ማለት ነው። ስለዚህ ገንዘብ ገበያ ውስጥ ያለውን የገንዘብ መጠን ተቆጣጠርን ማለት ነው። ያ ሲደረግ ደግሞ ምንድን ነው፣ inflation ን በተለይ አሁን የኢትዮጵያ ኢኮኖሚ በጣም ትልቅ ችግር ውስጥ የገባ ኢኮኖሚ ብቻ የኢትዮጵያ ብቻ ሳይሆን ሌሎችም፣ ግን ልዩነቱ ምንድን ነው? ሌሎች ሀገሮች ከፍተኛ inflation ውስጥ ከገቡ በኋላ በተወሰነ መልኩ መቆጣጠር ችለዋል። የእኛ ሀገር እየተቆጣጠርነው ነው ብሏል መንግስት፣ ግን rate ኡ ወይም እየተቆጣጠርንበት ያለው ፍጥነት ግን ዘገምተኛ ነው። ያ ማለት ምንድን ነው? መንግስት ከፍተኛ የሆነ ገንዘብ ኢኮኖሚ ውስጥ ስለሚረጭ ነው። የተጠኑ ጥናቶችና በመረጃ የተደገፈ ስለሆነ ነው። ያንን ነገር ለመቆጣጠር አሁን መንግስት ጥረት እያደረገ ነው። So እነዛን ነገሮች ግምት ውስጥ አስገብቶ እነዚህ አሁን አስገዳጅ ጉዳዮች ናቸው። Inflation ን መቆጣጠር አለበት። ምክንያቱም inflation ኑን ካልተቆጣጠረ ድሃው መኖር እየቻለ አይደለም። የውጭ company ዎች ደግሞ በተወሰነ መልኩ ግፊት አለበት። መንግስት በከፍተኛ ሁኔታ ከኢኮኖሚ ውስጥ ብር እያተመ እንዳያስገባና prudent macro economy ወይም monetary policy ነው የሚባል፣ ይሄ የታሰበበትና ጥቅምና ጉዳቱን calculate ያደረገ፣ ስለዚህ በብዛት ስትወስድ የራሱ ጉዳት የራሱ ጥቅም አለ። ያንን calculate ያደረገ እንደሆነና ገበያውን መሰረት ያደረገ እንደሆን ግፊቶች አሉ። የድህነት ቅነሳው፣ የ inflation ኑን መቆጣጠር፣ እነዛ እነዛ የመሳሰሉት ነገሮች ደግሞ ከመንግስት በኩል አስገዳጅ የሆኑ ምክንያቶች፣ factor ኦች ናቸው ማለት ነው።
ምናልባት እንግዲህ አሁን ያነሳነው በዋነኝነት የሽግግር ሂደት ላይ ነን ብለናል። እዚህ ውስጥ የገንዘብ ፖሊሲ ደግሞ የራሱ የሆኑ የትግበራ ማዕቀፎች አሉት፣ ወደ መሬት ሲወርድ ማለት ነው። አሁን በሀገራችን በኢትዮጵያ ምን ምን ልዩ የገንዘብ ፖሊሲዎች ጥቅም ላይ ውለዋል ብለን ማለት እንችላለን? እነዚህ ትግበራዎች የሚፈልገውን የኢኮኖሚ ውጤት ለማግኘት ምን ያህል አስተዋጽኦ ያበረክታሉ? አሁን እያየናቸው ያሉት ማለት ነው።
እንዳልኩ አሁን target ኡ መንግስት achieve ማድረግ ወይም ማግኘት የሚፈልገው፣ መድረስ የሚፈልገው የኢኮኖሚ ደረጃ ወይም የኢኮኖሚ ሁኔታ፣ የህዝቡ የኢኮኖሚ ሁኔታ ምንድን ነው የሚለው ነገር በጣም important ነው። ስለዚህ አሁን የገንዘብ ፖሊሲ ብዙ ጊዜ ምንድን ነው? የገንዘብ ፖሊሲ ማለት የገንዘብ መጠንን መቆጣጠር በዋናነት ኢኮኖሚ ውስጥ ያለውን የገንዘብ መጠን ከፍ ማድረግ ወይም ዝቅ ማድረግ ነው።
ስለዚህ ያንን የሚጠቀምባቸው tool ኦች በዋናነት ሶስት ናቸው። አንዱ ይሄ open market operation ማለት በጨረታ ከ finance institution፣ ከግል ባንኮች ሊሆን ይችላል፣ ከ pension institution ኦች ሊሆን ይችላል። Pension institution ማለት የጡረታ ገንዘብ እየሰበሰቡ የሚያጠራቅሙ company ዎች ሊሆኑ ይችላሉ። So ከነሱ ገንዘብ ይገዛና ይሰበስብና ከኢኮኖሚው ማውጣት፣ እሱ ሲሰበስበው ከኢኮኖሚ ይወጣል ማለት ነው። ያ ማለት ኢንቨስትመንትን ይቀንሳል። በተመሳሳይ ሁኔታ ደግሞ inflation ን ይቀንሳል። So ሁለቱ trade off አለ። ገንዘብ ሲሰበስብ inflation ን ይቀንሳል። ምክንያቱም ኢኮኖሚው circulate የሚያደርገው የሚፈጠረው የስራ እድል፣ የሚፈጠሩት ኢንቨስትመንቶች ሲቀንሱ ሰው ገንዘብ ያጣል፣ ሂዶ አይገዛም ማለት ነው። ገንዘብ
በቀላሉ የፈለግከውን ለማድረግ ስለማታገኝ።
አዎ። ስለዚህ inflation ይቀንሳል። የዋጋ የ commodity ተገዶ ይቀንሳል እንደማለት ነው።
ተገዶ ይቀንሳል እንደማለት
በተመሳሳይ ሁኔታ ግን ስራ አጥነት ይስፋፋል፣ የኢኮኖሚ እድገቱ ይቀንሳል፣ ኢንቨስትመንት ይቀንሳል። So እነዚህን ነገሮች ግምት ውስጥ ማስገባት አለበት አሁን አንዱ መንግስት ማለት ነው። በተቃራኒው ደግሞ ሌላው tool፣ በተቃራኒው ሳይሆን ሌላው tool ደግሞ የ interest rate የወለድ መጠኑን ነው። የወለድ ሶስቱንም tool ኦች simultaneously ነው የሚጠቀመው ብዙ ጊዜ መንግስት፣ ያው ትኩረት የሚያደርግባቸው ነገሮች ሊለያዩ ይችላሉ። ሁለተኛው የወለድ ምጣኔ ነው። የወለድ ምጣኔ ወለዱን ከፍ ካደረገው ኢኮኖሚው ውስጥ ተበድረው invest የሚያደርጉ company ዎች ወይም ኢንቨስትመንት ይቀንሳል። ነገር ግን ባንክ ውስጥ save የሚያደርጉ፣ ባንክ ውስጥ ገንዘባቸውን የሚቆጥቡ ሰዎች ይጨምራሉ።
ይጨምራሉ።
ስለዚህ ከኢኮኖሚው ይሰበሰብና ገንዘቡ ከኢኮኖሚ ተሰብስቦ ወደ ባንክ ይመጣል፣ ባንኮች ውስጥ ይቀመጣል። ስለዚህ ያ ኢንቨስትመንቱን በተወሰነ መልኩ ይቀንሳል። እንዳልኩ ግን inflation ን ለመቀነስ ስለዚህ ከፍተኛ የራሱ አስተዋጽኦ፣ inflation ከፍተኛ ደረጃ በሚደርስበት ጊዜ ኢኮኖሚውን በተወሰነ መልኩ በመጉዳት፣ አንዳንድ ጊዜ inflation ነው ብዙ ነገሮች፣ በተለይ የ monetary policy ዋና ዓላማው inflation ን መቆጣጠር ነው ትልቁ target ኡ። በተለይ እኛ ሀገር ላይ የኢንቨስትመንት፣ የኢኮኖሚ growth የሚባሉ ዓላማዎች አሉት። ያደጉት ሀገሮች ላይ ግን በዋናነት inflation ን ብቻ ነው የሚቆጣጠረው የ monetary policy። ትልቁ target ኡ የ inflation ን መቆጣጠር ወይም የዋጋ ግሽበትን፣ የዋጋ ንረትን የመቆጣጠር ኃላፊነት ነው ብሔራዊ ባንክ በ monetary policy እና ስለዚህ ዋናው ዓላማ እሱ ነው። ስለዚህ ገንዘብ ሲሰበስብ inflation ማነው ወለድን ከፍ ሲያደርግ ኢንቨስተሮች ተበድረው invest ማድረግ አያዋጣቸውም። ስለዚህ አይበደሩም። በተቃራኒው ደግሞ ገንዘብ ያላቸው ሰዎች ብዙ interest፣ ብዙ ወለድ ስለሚያገኙ ከገንዘባቸው invest ከማድረግ ወይ እቃ ከመግዛት ይልቅ ባንክ ቤት አምጥተው ይሰበስቡታል። ስለዚህ ገንዘቡን ይሰበስባል ማለት ነው። እነዛን ነገሮች መጠቀም ይችላል። ሌላው directly print ማድረግ ነው። Directly print ማድረግ፣ ገንዘብን በማተም ወደ ገበያ እንትን ማለት ነው። እሱ ብዙ ጊዜ የማይወደደውና recommend የማይደረገው ወይም የማይመከረው የገንዘብ ፖሊሲ ነው። እና የገንዘብ ፖሊሲ ውስጥ የሚገቡት ወይም ይሄ equation ውስጥ የሚገቡት አንዱ ወደዛ የሚገፋው ከፍ እንዲል ወይም አንዱ ዝቅ እንዲል የሚገፉት factor ኦች እነዚህ ናቸው። የሚጠቀማቸው ደግሞ tool ኦች፣ መሳሪያዎች ብዙ ጊዜ እነዚህን ነው።
ስለዚህ ጥቅም ላይ የዋሉት የገንዘብ ፖሊሲዎች አሁን አንዱ የወለድ ምጣኔ ያልነው።
ሁለቱንም እየተጠቀመ ነው አሁን መንግስት። እስከዛሬ በብዛት print ማድረጉን ይጠቀም ነበር መንግስት።
ላለፉት ጊዜያት።
ላለፉት ጊዜያት
መረጃዎች ስንሰማ እንደነበረው ማለት ነው።
ምንም መንግስትም ያመነው ጉዳይ።
ስለዚህ አሁን በዋነኝነት ግን ወለድ ምጣኔን በተመለከተ የወሰደው
አሁን በዋናነት ወለድ ምጣኔ ላይ ትኩረት አድርጎ ነው የሰሩት። አሁን ለምሳሌ በቅርብ ጊዜ ብሔራዊ ባንክ የ3 ዓመት strategic plan ወይም እቅድ ብሎ የያዘው ከ2016 ዓመተ ምህረት በተለይ ከ January አካባቢ ጀምሮ፣ ከጥር ጀምሮ የ monetary policy ወይም የገንዘብ ፖሊሲው የወለድ ምጣኔን መሰረት ያደረገ፣ በገበያ ላይ የተመሰረተ እንዲሆን ብሎ በግልጽ እዛ ስትራቴጂ ላይ አስቀምጠዋል። Document ኡ ላይ።
ዋናው ለውጥ አሁን የገንዘብ ፖሊሲው እሱ ነው ማለት ነው።
እሱ ነው። ስለዚህ እንዴት ነው የሚተገብሩት? ጨረታ ያወጣሉ። ጨረታ ያወጣሉ። ለንግድ ባንኮች፣ ለ pension fund institution ኦች ጨረታ ያወጣሉ። ይሄን ያህል ገንዘብ እፈልጋለሁኝ፣ በምን ያህል ትሰጡኛላችሁ ብሎ ጨረታ ያወጣል። በዛ በገበያው መሰረት ወለዱ ይመጠናል፣ ወለዱ ይወሰናል ማለት ነው።
ምናልባት እዚህ ውስጥ እንደ ማህበረሰብ ደግሞ ወለድ የማይጠቀም ብለን የምናነሳው ማህበረሰብ አለ። አካታች የፋይናንስ ስርዓትን የሚጠይቅ ማህበረሰብ አለ። ይሄ እንዴት ነው consider የሚደረገው እዚህ ውስጥ ይህንን ስናስብ?
አሁን directly ወለድ የማይጠቀመው ማህበረሰብ በቀጥታ ላይመለከተው ይችላል። በተዘዋዋሪ መልኩ ግን ኢኮኖሚውን ስለሚወስነው ያገኘዋል። ለምሳሌ የወለድ ምጣኔ ከፍ ሲል ገንዘብ ተሰብስቦ ወደ ባንኮች ይመጣል። ስለዚህ ኢኮኖሚ ውስጥ invest የሚደረጉ opportunity ዎች ምናምን ይኖራሉ። So እነዛን ነገሮች ወለድን ተጠቅሞ የሚጠቀም የሚሰራው operate የሚያደርገው የኢኮኖሚ ክፍል አይጠቀምባቸውም። So ሌላው በወለድ የማይጠቀመው የኢኮኖሚ ክፍል ወይም ማህበረሰብ እነዛን opportunity ዎች ሊጠቀምባቸው ይችላል። ምክንያቱም ብዙ የኢንቨስትመንት opportunity ዎች አሉ፣ investor ግን አይኖርም። ገብቶሃል አይደል? ስለዚህ እነዛን opportunity ዎች ይጠቀምባቸዋል።
ትንሽ ማብራሪያ ብናደርግ ካለ፣ ምሳሌም ካለው።
ለምሳሌ መሬት አለ። መሬት አንድ resource ነው። ስለ ኢንቨስትመንት ማለት resource ን ወደ ጠቃሚ ነገር መቀየር ማለት ነው። ስለዚህ ሰፊ መሬት አላት ኢትዮጵያ። ኢንቨስተሮች እዛ ላይ invest እንዲያደርጉ ይመከራል። ከባንክ ይበደራሉ። ለምሳሌ ከልማት ባንክ ሊሆን ይችላል፣ ከንግድ ባንክ ሊሆን ይችላል። ተበድረው invest ማድረግ ይጠበቅባቸዋል። የወለድ ምጣኔው ከፍ ካለ ግን ያንን ብድር ወስዶ invest ማድረግ አይችሉም። መሬቱን መጠቀም አይችሉም።
ብዙ አይፈልጉትም።
ብዙ አይፈልጉትም። ምክንያቱም invest ቢያደርጉም ለባንኮቹ የሚከፍሉት የወለድ ምጣኔ ከፍተኛ ስለሚሆን ከመሬቱ የሚያገኙት ምርት ሽጠው የሚያገኙት ትርፍ ያንን ከፍሎ ላይመልስም ይችላል፣ ወይም የሚያገኙት የልፋታቸው ትርፍ ዝቅተኛ ሊሆን ይችላል። ስለዚህ resource ኡ available ሊሆን ይችላል። So cash አለው ወይም የወለድ ምጣኔን መሰረት አድርገው የማይሰሩ ባንኮች ቢያበድሩ መጠቀም ይችላሉ። ምክንያቱም መሬት አለ፣ resource አለ። ምክንያቱም ብዙ competent ብዙ ተወዳዳሪዎች ካሉ ወይም ብዙ ተፎካካሪዎች ካሉ ያለው resource ውስን ስለሆነ ሁሉንም ማስተናገድ አይቻልም። ስለዚህ እነዚህ opportunity ዎች ይፈጠራሉ። በእነዚህ opportunity ዎች ደግሞ የወለድ ምጣኔን መሰረት አድርገው የማይሰሩ ባንኮች፣ ኢንቨስትመንትን መሰረት አድርገው የሚሰሩ ባንኮች ማለት ነው። በተቃራኒው እነሱ ያንን opportunity መጠቀም ይችላሉ። ብዙ ኢንቨስተሮች ወደ እነሱ መምጣት ይችላሉ። ምክንያቱም ትርፍን መሰረት አድርገው ነው የሚሰሩት። Theoretically እንደዛ ነው። Practically እንግዲህ ያለውን ሁኔታ አንዳንዶቹ to some extent የተለየ ነው የሚል ነገር ሊኖር ይችላል። ግን ይሄንን opportunity ግን መጠቀም ይችላሉ።
ስለዚህ የራሱ የሆነ advantage አለው።
Advantage አለው።
እንደ መንግስትም እንደ ፖሊሲ አውጭም የታዩ ነገሮች ይኖሩታል ማለት በጣም ጥሩ።
እውነት ነው።
ክቡራትና ክቡራን ተመልካቾቻችን፣ እየተወያየን ያለነው በገንዘብ ፖሊሲና ኢኮኖሚ ሽግግር በኢትዮጵያ በዋነኝነት ይህንን ሀሳብ እየተነተን እየተመለከትን እንገኛለን። ያው እንግዲህ አሁን የተነሱትን ሀሳቦች አይተናል። የገንዘብ ፖሊሲዎች ጥቅም ላይ የዋሉት ወይም መሬት ላይ የዋለው የገንዘብ ፖሊሲ የትኛው ነው understand ለማድረግ ሞክረናል። የኢኮኖሚ ሽግግር ስርዓቱንም ለማየት ሞክረናል። የምንዛሬ ተመን ስርዓትን በተወሰነ መልኩ ብንመለከተው ጥሩ ይመስለኛል። የነበረው የምንዛሬ ተመን ምን ነበር? የምንዛሬ ተመን ምርጫው በገንዘብ ፖሊሲ ውሳኔዎች ላይ ተጽዕኖ አሳድረዋል። እነዚህን ማየት ይኖርብናል። የዋጋ ንረትና የዋጋ መረጋጋት አሁን ሽግግሩ ላይ የሚነሱ ነገሮች ናቸውና እነዚህን ማየት ይኖርብናል። ስንመለስ እነዚህን እንከታተላለን። ክቡራትና ክቡራን ተመልካቾቻችን፣ ሂጅራ ቢዝነስ ነው እየተከታተላችሁ ያላችሁት። ዛሬ ትንሽ ጠጠር ያለ ቢሆንም በዋነኝነት ግን የኢኮኖሚ ስርዓትን እንደ holistically ስንረዳው act ለማድረግ ወይም እርምጃን ለመራመድ በጣም ያግዘናል ብለን ስለምናስብ ነው። አብራችሁ እንድትቆዩ በድጋሚ እንጋብዛለን። ሂጅራ ቢዝነስ መሰናዷችን አሁንም ይቀጥላል።
ፈተና በብልሃት ህልምም በጥረት ይፈታል። የብሩህ ተስፋ ጉዞም በአንድ እርምጃ ይጀምራል። ነገን ዛሬ እየሰሩ መጓዝ ምርጫ ሳይሆን ግዴታ ነው። ህልሞን ወደ ስኬት ለመቀየር ከዛሬ የተሻለ ቀን የሎትም። ትናንሽ ግን ደግሞ ያልተቋረጡ ጥረቶች ፍሬያቸው እጅጉን ጣፋጭ ነው። ጠብታዋ ሲጠራቀም አንጀት ያረሳል። በዕቅድ የተደገፈ ቁጠባ ከህልም ያገናኛል። ሂጅራ ባንክ የ2 ዓመቱን ጉዞ ይበልጥ ከፍ ለማድረግ ተጨማሪ አክሲዮኖችን ለሽያጭ ሲያቀርብ ወደ ተሟላ አቅምና ስኬት በፍጥነት ለመድረስ በማለም ነው። የአንድ አክሲዮን ዋጋ 1000 ብር ሲሆን መግዛት የሚቻለው ዝቅተኛ አክሲዮን ብዛት 15 ያክል ነው። የአክሲዮን ሽያጩን በባንኩ ዋና መስሪያ ቤት ሕንፃ ሦስተኛ ፎቅ ላይ በሚገኘው የባለ አክሲዮኖች ክፍል ወይም አቅራቢያው ባለ የባንኩ ቅርንጫፍ እንደዚሁም በተለያዩ ባንኮች ያገኙታል። ብሩህ ነገን ለማየት ዛሬውኑ ከሂጅራ ባንክ አክሲዮን በመግዛት የባንክ ባለቤት ይሁኑ። ሂጅራ ባንክ አክሲዮን ማህበር።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁት ሂጅራ ቢዝነስ መሰናዷችንን ነው። አብራችሁን ስለሆናችሁ በድጋሚ እጅግ አድርገን እናመሰግናለን። ሂጅራ ባንክ ይህንን ፕሮግራም አዘጋጅቶ ሲያቀርብ በኢኮኖሚ በቢዝነስ ጉዳዮች ላይ ያለንን ግንዛቤ ለማሳደግ በማሰብም ጭምር ነው። እንግዲህ በተለያዩ ጊዜያቶች እንግዶችን እዚህ ስቱዲዮ ድረስ እየጋበዝን ቆይታ እያደረግን ነው። የዛሬው እንግዳችን ከፖሊሲ ጥናት ኢንስቲትዩት የማህበራዊ ፖሊሲ ጥናት ከፍተኛ ተመራማሪ አቶ ጀማልን፣ ዶክተር ጀማል፣ እንግዲህ ይሄ ነገር ትንሽ እንትን ቢያደርግም እሳቸውን ጋብዘን ነው። የኢኮኖሚ ምሁር ናቸው። እሳቸው ጋር ቆይታ እያደረግን ነው የምንገኘው። በጣም ጠቃሚ ሀሳቦችን እያገኘን ነው። ምናልባት እንደ ካፍታ ቆይታ በፊት ያነሳሁት ጥያቄ ስለነበረ የምንዛሬ ተመን ስርዓትን በተወሰነ መልኩ እንመልከተውና ምን ነበር በሀገራችን የምንዛሬ የተመን ስርዓቱ በሽግግር ወቅት ማለት ነው፣ ያንን እንመልከተው። ከዚያ በኋላ ደግሞ ይሄ የምንዛሬ ተመን ምርጫው በገንዘብ ፖሊሲ ውሳኔዎች ላይ ያሳደረውን ተጽዕኖ እንደዛው እንመልከት።
የምንዛሬ ተመኑ በዋናነት ምንድን ነው የሚለውን ለመረዳት $1 በስንት ብር እንገዛለን ወይም $1 እኛ ነን የምንገዛው ብዙ ጊዜ $1 በስንት ብር እንመነዝራለን ወይም የብርና የዶላር ምጣኔ necessarily ዶላር አይደለም፣ ዋናው ዓለም አቀፍ ገበያ ላይ ብዙን የሚመራው እሱ ስለሆነ ነው እንጂ የዋና ዋና ጠንካራ የሚባሉ የውጭ የሀገራት የመገበያ ገንዘቦችን አብሮ እንትን ያደርጋል። ግን ብዙ ነገሩ በብርና በሌሎች የውጭ ምንዛሬዎች መካከል ያለው ግንኙነት በሌሎቹ ምንዛሬና በዶላር መካከል ያለውን ግንኙነት መሰረት አድርጎ ስለሆነ በዶላርና በብር መካከል ያለውን ግንኙነት ካወቅ በብርና በሌሎች ምንዛሬዎች መካከል ያለውን በቀላሉ ትችላለህ፣ መረዳት ትችላለህ። እና
መነሻውም የዶላር ምንዛሬ
ስለሆነ ስለዚህ ዋና ሀሳቡ ምንድን ነው? ስንት ብር በስንት ዶላር እንቀያየራለን ማለት ነው። እሱ ነው እስከ ዛሬ ድረስ የነበረው። በደርግ ጊዜ ከወሰደን ሙሉ በሙሉ በመንግስት ሕግ ይሄ ዶላር $1 2 ብር ወይ 2.50 ይሆናል ተብሎ በሕግ ነው የሚደነገገው።
መንግስት ይወስናል።
መንግስት ይወስናል። እስከ ሐምሌ ወይ ሰኔ፣ አሁን እስከ እዚህ ቅርብ ጊዜ ድረስ መንግስት ነው የሚወስነው። ዲግሪው ወይም የመንግስት የ control ወይም የሚቆጣጠርበት መጠን ከጊዜ ወደ ጊዜ እየላላ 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 የሄደበት ሁኔታ አለ። በተለይ ባለፉት 5-6 ዓመት እንኳን ብናይ ከ20 ምናምን ብር ተነስቶ ወደ 50 ምናምን ድረስ ገብቶ ለረጅም ጊዜ ቆይቷል። እዛ ላይ በተወሰነ መልኩ እየቀነሰ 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 የብር ዋጋ devaluate እያደረገ ማለት ነው። ግን still 50 ምናምንም 40 ምናምንም ሆኖ ያው በመንግስት ነው የሚወሰን።
በብሔራዊ የተመን ስርዓቱ በመንግስት እየተወሰነ
በመንግስት እየተወሰነ። ከሐምሌ በኋላ ግን፣ አሁን ከሐምሌ 2016 በኋላ ግን ሙሉ በሙሉ በገበያ ስርዓት እንዲወሰን፣ መንግስት ምንም አይነት የውጭ ምንዛሬ ተመንን፣ የውጭ ምንዛሬ መገበያያን ከብርና በሌሎች የውጭ ምንዛሬ የውጭ ሀገር ገንዘቦች መካከል ያለውን የመመንዘሪያ ወይም የመገበያያ መጠን እንዳይቆጣጠር ለገበያው ትቷል። ይሄ ትልቅ ለውጥ ነው። በጣም መሰረታዊ የሆነ ትልቅ ለውጥ ነው።
የኢኮኖሚ
የኢኮኖሚ ሽግግር ለማለት ትንሽ ያስቸግራል። ምክንያቱም የኢኮኖሚ ሽግግር በዋናነት የ sectoral ሽግግር ነው። እርሻ፣ ኢንዱስትሪ፣ አገልግሎት የመሳሰሉት ማንኛው ለኢኮኖሚው በምርት፣ በስራ ፈጠራ በመሳሰሉት፣ በኤክስፖርት ምርት የውጭ ምንዛሬ generate በማድረግ የሶስቱ role እንዴት ይቀያየራል? የዛን dynamics ነው ብዙ ጊዜ የኢኮኖሚ ሽግግር የምንለው። ከእርሻ ወደ ኢንዱስትሪ፣ ከእርሻ መሰረት ያደረገ ወይም እርሻ መር ከሆነ ኢኮኖሚ ወደ ኢንዱስትሪ መር፣ ከዛ ወደ service መር አይነት። አሁን ደግሞ የ service ኡም ኢንዱስትሪ በተወሰነ መልኩ የ ICT ምናምን እያለ ያ ነው የኢኮኖሚ ሽግግር የምንለው ብዙ ጊዜ። አዎ፣ ይሄኛው የፖሊሲ ሽግግር ነው። የፖሊሲ ሽግግር ግን የኢኮኖሚ ሽግግር ለማምጣት ነው የሚታለመው። ማንኛውም ሀገር በተለይ ታዳጊ ሀገር መድረስ የሚፈልገው ዋና ግቡ ያደገ ወይም የበለጸገ establish ያደረገ ኢኮኖሚ ደረጃ ነው።
ዋና ግቡ
ያ ማለት
እነዚህ የጠቃቀስካቸው የእርሻውም የ ICT ውም የተለያዩ ዘርፎች እንዲንቀሳቀሱ መሰረት የሚሆነው ወይም ደግሞ tool ኡ ማለት
ልክ ነው። በቃ tool ኡ ፖሊሲው ነው። ስለዚህ መንግስት ያንን ለማምጣት ነው፣ ኢኮኖሚውን ለማሳደግ፣ ምርታማነቱን ለማሳደግ፣ ከዛ ብሎ ደግሞ የሰውን የገቢ መጠን፣ የኑሮ መጠን ለማሻሻል እነዚህ tool ናቸው። እንደ instrument ነው የሚጠቀማቸው። የ monetary policy፣ የገንዘብ ፖሊሲ፣ የመንግስት ወጪ ፖሊሲ፣ fiscal policy የሚባለው፣ የውጭ ምንዛሬ ፖሊሲ በ core የሆኑት ወይም ዋና ዋና የሆኑት ማክሮ ኢኮኖሚ እነዚህ ናቸው እና ስለዚህ እነዚህ በዋናነት የፖሊሲ ሽግግር ነው የምንላቸው። የፖሊሲ ሽግግር ግን የመጨረሻ ግቡ የኢኮኖሚ ሽግግር ማምጣት ነው በዋናነት በተለይ ለታዳጊ ሀገሮች።
ስለዚህ አሁን ከመንግስት ይወስንበት ከነበረው ማዕከላዊ ከነበረው የምንዛሬ ተመን ስርዓት ወደ ገበያ ተኮር ሆነው ወይም ደግሞ ራሱ ምንድነው ገበያው እንዲወስን መልቀቅና መፍቀድ ስርዓት ተሸጋግሯል ማለት እንችላለን ማለት ነው።
እንችላለን።
ስለዚህ የምንዛሬ ተመን ምርጫው ወደዚህ መምጣቱ በገንዘብ ፖሊሲ ውሳኔ ላይ ተጽዕኖ ነበረው ማለት ይቻላል።
በእርግጥ exactly ሁለቱ አንድ አይነት አይደሉም። የየራሳቸው የፖሊሲ ማዕቀፍ፣ የህግ ማዕቀፍ ያላቸው፣ አሰራር ያላቸው ፖሊሲዎች ናቸው፣ ግን ይገናኛሉ። አሁን ቅርብ ጊዜ አይተህ ከሆነ መንግስት በዋናነት በተለያዩ የኢኮኖሚ እንቅስቃሴዎች ላይ፣ የፍጆታ እና የመሳሰሉ ነገሮች ላይ ከፍ ያለ ታክስ የመጣል አዝማሚያ አለው። ከዚህ ከውጭ ምንዛሬ deregulate ማድረግ፣ በገበያ እንዲወሰን ከማድረግ ጋር አብሮ የመጣ ማዕቀፍ ነው። So እነዚህ deregulate ሲደረጉ መንግስት የገበያውን እንዲያረጋጋና ገበያው በራሱ መሄድ እንዲችል ማድረግ አለበት። ያ ማለት ከፍተኛ የሆነ self sustained መሆን ወይም ራሱን አብሮ ማነው ራሱን ማስቻል፣ በተለይ የብር እያተመ ወደ ገበያው እንዳያስገባና ራሱን እንዲችል ማድረግ ይጠበቃል። በዋናነት እነዚህ የ IMF እና የ World Bank የ integrated package ኦች ናቸው። የመንግስትን እዳ መቀነስ፣ international እዳም፣ ዓለም አቀፍ እዳም፣ የአገር ቤትም እዳም መቀነስ ያስፈልጋል። So አንዱ ተያይዞ የመጣው package exactly እንኳን linked ባይሆኑም፣ theoretically ወይም በ principle linked ባይሆኑም፣ እነዚህ ፓኬጆች እነ IMF እነ World Bank ለኢትዮጵያ መንግስት 10 ቢሊዮን ዶላር ሲሰጡት የውጭ ምንዛሬውን deregulate እንዲያደርግ ነው። በዛ ምክንያት የሚመጣውን የዋጋ መዋዠቅ ወይም የሚፈጠረውን ከውጭ የሚገቡ commodity ዎች እጥረት እንዳይፈጠር በሚያስፈልገው መጠን እየገዛ እንዲያስገባ ነው ዋጋ ለማረጋጋት። እሱን ሲያደርግ ግን ተያይዞ የሚመጣ ፓኬጅ ምን አለ? መንግስት self sustained መሆን አለበት፣ በራሱ የተበቃቃ መሆን አለበት። ወጪውን ከሚያገኘው ገቢ፣ ዋናው ታክስ ነው፣ ከታክስ ራሱን እንዲችል ያደርጋል። ስለዚህ አብዛኞቹ commodity ዎች ውሃ ላይ፣ electricity ላይ፣ ትራንስፖርት ላይ ቫት ሁሉ ተጨምሯል። አሁን ነፃ የተደረጉ፣ ከቫት ነፃ የተደረጉ import የሚደረጉ commodity ዎችን በተወሰነ መልኩ ታክስ፣ ተጨማሪ ታክስ እንዲከፈልባቸው ተደርጓል። ስለዚህ እነዚህ አሁን አዎ፣ monetary policy ውን prudent ለማድረግ ወይንም ዝም ብሎ ገንዘብ እያተመ ወደ ኢኮኖሚው እንዳይለቅ መንግስት ራሱን እንዲችል፣ ምክንያቱም የወጪ ፖሊሲና የገንዘብ ፖሊሲ ይገናኛሉ።
ተጽዕኖ ማሳያ ናቸው ማለት ነው።
ያንን ገንዘብ አምጥቶ ነው መንግስት የሚያወጣው። ከባንክ ወይም ከብሔራዊ ባንክ በኩል ገንዘብ ያመጣል። ገቢው ገንዘብ print የሚያደርገው ገንዘብ ይመጣል። በተመሳሳይ ሁኔታ ደግሞ ከኢኮኖሚ የሚያመነጨው በታክስ ይመጣል። ስለዚህ የሚያወጣው self sustain እንደሆነ፣ በራሱ የተበቃቃና የሚያወጣው ነገር ከራሱ ገቢ የመነጨ፣ ወደ ኢኮኖሚው ተጨማሪ ገንዘብ የማይለቅ ወይም ገንዘብ እያተመ እንዳይለቅ የሚያደርግ ፓኬጅ አብሮ ስላለ ነው። ስለዚህ እነዚህ ፓኬጆች አብረው ይመጣሉ። የውጭ ምንዛሬ ፖሊሲው directly የገንዘብ ፖሊሲውን affect አያደርገውም። በ principle ደረጃ ግን አብረው ተያይዞ የሚመጡ ፓኬጆች ናቸው። የውጭ ምንዛሬ ፖሊሲውን ውጤታማነት affect የሚያደርገው የ monetary ፖሊሲው ነው። Core የሆነው የገንዘብ ፖሊሲው ነው። የገንዘብ ፖሊሲው ሌሎቹን affect ያደርጋል። የወጪ ፖሊሲውን፣ ገበያ ላይ ያለውን ወይም መንግስት የሚያገኘውን ገቢ ስለሚወስን ወይም የሚኖረውን ገንዘብ፣ ማውጣት የሚችለውን ገንዘብ ይወስናል። የውጭ ምንዛሬ ደግሞ ምን ያህል መሆን እንዳለበትም እንዲሁ affect ያደርገዋል፣ influence ያደርገዋል። በተቃራኒው ሳይሆን ከገንዘብ ፖሊሲ ወደዛኛው ነው።
አስተዋጽኦ አለው ማለት ነው።
አዎ፣ ግን አብረው ተያይዘው የሚመጡ ፓኬጆች አሉ። በተለይ እነዚህ ዓለም አቀፍ ተቋማት ይህን deregulate ሲደረግ እነሱ ስለሆኑ ግፊት ያደረጉት፣ መንግስትም ግልጽ ነው፣ ለረጅም ጊዜ እየተደራደረ ነበር። በገበያ መር እንዳይሆን የተወሰነ control እንዲኖረው ወይም ቀስ ቀስ እያለ step by step እያየ፣ risk ኡን ሁኔታውን እያየ ለመልቀቅ ለረጅም ጊዜ እየተደራደረ ነበር። ግን መጨረሻ ላይ የዓለም አቀፍ አበዳሪ ተቋማት የሚሰጡትን 2-3 ቢሊዮን ነበር መጀመሪያ ላይ የተባለው፣ ወደ 10 ቢሊዮን ከፍ በማድረግ አማለውታል። እነዛ ነገሮች በማድረግ አብረው የሚመጡ ነገሮች።
ምናልባት ይሄ ሲመጣ ደግሞ እንግዲህ የሚነሳው ዋናው ጉዳይ ወይም የማህበረሰብ ጭንቀት የሆነው የዋጋ ንረትና የዋጋ መረጋጋት ጉዳይ ነው። እዚህ ውስጥ በሽግግሩ የዋጋ ንረትና የዋጋ መረጋጋትን ለመቆጣጠር የገንዘብ ፖሊሲ ምን አስተዋጽኦ ያደርጋል?
እንዲህ አይነት ነገሮች ሲፈጠሩ ማለት ነው። ከዚህ ጋር በተያያዘ ደግሞ እንግዲህ ያው ሀገራችን ካልነው በማደግ ላይ ያለ ኢኮኖሚ አላቸው ብለን ካሰብን፣ አላቅም እንግዲህ ያው እንደ ኢኮኖሚ ባለሙያ
በማደግ ላይ ካሉ ሀገሮች አንዱ ነች።
እንደዛ ይመደባል። ስለዚህ ልበለው ማለት ነው።
ልክ ነው። Top 10 ውስጥ፣ ከአፍሪካ top 10 ውስጥ፣ በተለይ ከ Sub-Saharan Africa top 10 ውስጥ ስድስተኛ ሰባተኛ ነን ብዙ ጊዜ እና በማደግ ላይ ያለ ትክክል ነው።
መቀበል ይከብደናል እንደ ማህበረሰብ። እናንተ እንደ ኢኮኖሚ
እውነት ነው። መሬት ላይ በየኪሳችን መታየት አለበት እድገቱ፣ ሁላችንም እንላለን። የት እንደሚሄድ መፈለግ ይኖርብናል።
ስለዚህ በማደግ ላይ ያለ ኢኮኖሚ ውስጥ የዋጋ መረጋጋትን ለማስጠበቅ ምን ተግዳሮቶች መታየት አለባቸው? እንደዚህ አይነት ጉዳዮችን እንዴት ይታያሉ? እስኪ እሱ ላይ የዋጋ ንረትና ዋጋ መረጋጋት ላይ የገንዘብ ፖሊሲውን አያይዞ ማለት ነው።
ትልቁ risk ሁለቱም ያገኙታል። አሁን የዋጋ ንረት ወይም የኑሮ ውድነት የምንለውን የገንዘብ ፖሊሲውም ተጽዕኖ አለው። የውጭ ምንዛሬ ፖሊሲውም በተለይ ይሄ በገበያ እንዲወሰን የተለቀቀውም የዋጋ ንረቱ ላይ ከፍተኛ ጫና አለው። የውጭ ምንዛሬው መለቀቁ በዋናነት የሚያስከትለው የዋጋ ንረት ከውጭ የሚመጡ እቃዎች ላይ ነው። በ principle ደረጃ ከውጭ የሚመጡ እቃዎች ላይ ነው። በተቃራኒው ግን ምን አይነት ክርክር አለ? እስከ ዛሬም ቢሆን ነጋዴዎች በባንክ ቤት ባለው የምንዛሬ መጠን ሳይሆን ከውጭ በጥቁር ገበያ በሚገዙት መጠን ስለነበር የሚያስገቡት በዛና የሚሸጡት በዛ፣ የሚያገኙትም የሚሸጡትም እሱን ታሳቢ አድርገው ስለሆነ ብዙ የወጪ ተጽዕኖ አይኖረውም የሚባል ነገር አለ። በከፍተኛ ሁኔታ ሙሉ በሙሉ ባይሆኑም እውነትም ነው። ግን በተቃራኒው ምን አለ? ለምሳሌ ታክስ፣ ተጨማሪ ታክስ ይከፍላሉ። በመንግስት ተመን ሲከፍሉና አሁን ባለው የባንክ ተመን፣ በገበያ ተመን እና በፊት በነበረው የባንክ ተመን ሲከፈሉ almost እጥፍ ሆኗል። ወጪውም በእጥፍ ደረጃ፣ ድሮም ወጪው እሱ ነበር የሚገዙበት። አሁን ግን በመንግስት የታወቀ ወጪ ስለሆነ ሲመጣ በከፍተኛ ደረጃ የኤክሳይዝ ታክስ የመሳሰሉት በጣም ከፍተኛ የሆኑ ታክሶች አሉ። Import የሚደረገው አብዛኛው የመንግስት ገቢ ከ import tax ስለሆነ እሱን ይከፍላሉ። በፊት ከጥቁር ገበያ ሲከፍሉ ታክስ አይከፍሉ፣ ምክንያቱም ከመንግስት ስለማያገኙ ወይም መንግስት ስለማያውቀው እሱ አንድ ተጽዕኖ አለው፣ ተጨማሪ ተጽዕኖ አለው። ሌላው ደግሞ psychological ም impact አለው። ስለዚህ ዶላር አዎ፣ በ principle ም በ theory ም የሚታወቅ ነገር ነው።
ስለ ብሎ የመረበሽ።
Expectation ወይም ሰዎች የሆነ ነገር ሊጨምር ይችላል ብለው መጠበቅ ወይም ማሰብና expect ማድረግ የዋጋ እንትን ላይ እንትና የራሱ የዋጋ ንረት ላይ የራሱ እንትን አለው፣ የራሱ አስተዋጽኦ አለው እና በነዛ ምክንያቶች የዋጋ እንትኑ ጨምሯል። ይሄ risk በፊትም የሚታወቅ ነው። መንግስት ከዚህ በላይም expect አድርጎ ነበር። ምክንያቱም ለረጅም ጊዜ ሲከራከር የነበረው ይሄ የዋጋ ንረት አሁን ባለበት የህዝቡ ባለበት የኑሮ ሁኔታ፣ በደቀቀበት የኑሮ ሁኔታ ከመጣ ከፍተኛ የማህበራዊ ፖለቲካዊ ቀውስ ያስነሳል የሚልም ስጋት ነበሩ። ያንን በምን address አደረጉለት የዓለም አቀፍ ተቋማት ወይም ይሄንን በገበያ እንዲወሰን ግፊት የሚያደርጉለት ከ2 ከ3 ቢሊየን ወደ 10 ቢሊየን የሚሆን ከፍ አደረጉለት። ያ ማለት ምንድን ነው? ለአንድ አመት በዋናነት የኢትዮጵያ አመታዊ የ import value ወደ 10 ቢሊየን ነው። ቢያንስ ለአንድ አመት import የምናደርገውን cover የሚያደርግ የገንዘብ የዶላር መጠን ሰጡ። ስለዚህ የ commodity እጥረት ቢፈጠር መንግስት ለነጋዴዎች ሰጥቶ ማስገባት ይችላሉ። ታሳቢ የተደረገው እሱ ነው። መንግስት ምን ያህል ሰጥቷቸዋል አላቅም፣ ያው ባንክ ቤት አካባቢ ስለሆነ። ግን የዋጋ ላይ የሚኖረው ተጽዕኖ ግን መንግስት ምን ያህል ከውጭ ሀገራት ወይም ከዓለም አቀፍ አበዳሪ ተቋማት ያገኘውን ገንዘብ ምን ያህል ወደ ኢኮኖሚው ፐምፕ አድርጓል፣ አስገብቷል፣ በ importer ኦች በኩል ምን ያህል አስገብቷል የሚለው ይወስነዋል። በደንብ ካስገባ የዋጋ ንረቱን በተወሰነ መልኩ ያረጋጋዋል። ምክንያቱም በቂ የሆነ commodity ይገኛል ገበያ ላይ። ካላስገባ ግን ተጽዕኖ ከፍተኛ ነው የሚሆነው።
ምናልባት እንግዲህ የመጨረሻችን እናድርገውና የ financial sector development የሚባል concept አለ። የገንዘብ ፖሊሲ በኢትዮጵያ የፋይናንስ ዘርፉን ያው ልማት ለመደገፍ ነው ዋና ሚና እንዲጫወት የሚጠበቀው። የገንዘብ ፖሊሲ እርምጃዎች ለፋይናንስ መረጋጋት እንደዚህ ለብድር ተደራሽነት አስተዋጽኦ ያደርጋሉ ወይ? እነዚህ አሁን ከፍ ስናደርገው ማለት ነው financial sector ኡ የራሱ የሆነ ደግሞ ሚና አለው፣ ተጫዋችም ስለሆነ ማለት ነው።
ለዚህ ለፋይናንስ መረጋጋትና ለብድር ተደራሽነት አስተዋጽኦ ያደርጋሉ ይሄ ፖሊሲ?
የገንዘብ ፖሊሲው ማለት ነው ወይስ ለብቻ የፋይናንስ? አዎ፣ የገንዘብ ፖሊሲው ልክ ነው። አሁን የ monetary policy እና financial policy በአማርኛ ስንተረጉማቸው የገንዘብ ፖሊሲ ነው I think ሁሉም የሚባሉት።
Monetary policy።
ያ የገንዘብ ፖሊሲ ነው። Exactly አንድ አይነት አይደሉም። የ financial policy ትንሽ ሰፋ ይላል።
ትንሽ ይለያል።
አዎ፣ በተወሰነ መልኩ ይሰፋል። አካታችነትን፣ digitalize ማድረግን፣ የ security ሁኔታን፣ የፋይናንስ ተቋማት ደህንነትን ማስጠበቅን፣ እነዚህ የተበላሹ ብድሮች እንዳይኖሩ የመሳሰሉ ህጎችን ያካተተን የ financial policy የሚባለው ትንሽ ሰፋ ይላል። More
ገንዘብ ፖሊሲው ተግባራዊ ሲደረግ ይህ financial policy አካባቢ ያሉ ነገሮችም አብሮ ይነካካል።
Affect ያደርገዋል። ምንም ጥያቄ የለውም። በተወሰነ መልኩ affect ያደርገዋል። ምክንያቱም አንዱ ለአንዱ ተደጋጋፊ ነው፣ እርስ በራሳቸው የሚነካኩ ናቸው። ዞሮ ዞሮ ሁለቱንም አብረን የ monetary የ financial ፖሊሲውንም አብረን ይዘናቸው የገንዘብ ፖሊሲ ብንለው በአማርኛ ሁለቱንም በአንድ ላይ የጋራ የሚያደርጋቸውም ማውራት እንችላለን። ስለዚህ ለኢኮኖሚ እድገቱ ትልቅ አስተዋጽኦ contribute ያደርጋል። ምንም ጥያቄ የለውም። ለምሳሌ ወደ financial ፖሊሲው ብንመጣ ተደራሽነትን ማስፋት ማለት ለምሳሌ ኢንቨስተሮች በቂ ገንዘብ እንዲያገኙ ማድረግ ያስፈልጋል። ኢንቨስተሮች ብቻ ሳይሆኑ ደግሞ investor ያልሆኑ invest የማድረግ potential ያላቸው፣ እውቀት ያላቸው፣ skill ያላቸው፣ ቢዝነስ መፍጠር የሚችሉ፣ startup መፍጠር የሚችሉ ሰዎችም እንዲሁ በቂ ገንዘብ እንዲያደርጉ ማድረግም ያስፈልጋል። አንድ የፋይናንስ ወይም የኢኮኖሚ ብቃት፣ የፋይናንስ ሴክተር ብቃት በዋናነት የሚለካው ገንዘብ ለሚያስፈልጋቸው ተቋማት፣ invest ማድረግ ለሚፈልጉ ገንዘብ ለሚያስፈልጋቸው ተቋማት በቂ ገንዘብ ያቀርባሉ የሚለው ነው ዋናው የሚለካበትና ብቃቱም ጥንካሬውም የሚለካው። ስለዚህ እነዚህ የ monetary ፖሊሲው የፋይናንስ ተቋማትን affect ያደርጋል። ምክንያቱም ገንዘብ የሚሰበስበው ከነሱ ነው። ገንዘብ የሚረጨው በእነሱ በኩል ነው። በመንግስት በኩልም ይረጫል። በእርግጥ መንግስት በሚያወጣቸው ወጪዎች፣ በሚያደርጋቸው ፕሮጀክቶች፣ በጦርነቱም በምኑም መንግስት ገንዘብ ያስፈልገዋል። በዛ በኩልም ይረጫል። በፋይናንስ ተቋማትም በኩል ለእነሱ ገፋ አድርጎ በመስጠት ገንዘብ ለአበዳሪዎቻቸው access እንዲያደርጉ ማድረግ ይችላል። ስለዚህ የገንዘብ ፖሊሲው የፋይናንስ ፖሊሲውን affect ያደርገዋል። የፋይናንስ ፖሊሲው ደግሞ ወይም available የሆነው ፋይናንስ ባንኮች አካባቢ ሲያንስና ሲበዛ፣ even ህጉም መብዛቱን መጠኑን ብቻ ሳይሆን ኢኮኖሚ ውስጥ በቂ ገንዘብ መኖሩን፣ በቂ የኢንቨስትመንት opportunity finance መደረጉን ensure ስለሚያደርግ extremely important ነው። ግን እንዳልኩ ሁለት ነገሮች፣ አንዱ መጠኑ ለኢንቨስተሮች የሚበቃ በቂ ገንዘብ አለ ወይ? ሁለተኛ ደግሞ ያሉት ማዕቀፎች፣ ህጎች አካታች ናቸው ወይ? Collateral የሌላቸውን፣ interest የማይጠቀሙትን የመሳሰሉ እነዚያን አካታች የሆኑ የተወሰኑ picky የተደረጉ ወይም established የሆኑ ተበዳሪዎች ወይም የተለመዱ ተበዳሪዎችን ብቻ ፋይናንስ ማድረግ፣ እነሱን ፋይናንስ ማድረግ important ነው እንዳልኩ፣ ግን እነሱን ብቻ ፋይናንስ ማድረግ በራሱ በቂ አይደለም። የኢኮኖሚውን base፣ የኢኮኖሚውን መሰረት የሚያሰፋው ሌሎች skill ያላቸው፣ እውቀት ያላቸው፣ በጋራም ተደራጅተው ቢሆን መስራት የሚችሉትንም ፈንድ ሲያደርግ፣ ፋይናንስ ሲያደርግ ነው ብቃቱ የሚለካውና በተለይ እሱ ላይ በተለይ በትኩረት መሰራት አለበት። አንዱ የኛ የፋይናንስ sector miss የሚያደርገው የሌለው ምናልባት እንዳላሰፋው እንጂ ይህን አካታችነትን ማምጣት ነው ያልቻሉ። ምክንያቱም በ risk ወይም በፍርሃት ቆፈን ውስጥ የኖረ የፋይናንስ ሴክተር ስለሆነ ለተለመዱ ፊቶች ብቻ፣ established ላደረጉ ለሚታመኑ እንትኖች ብቻ ይሰጣል፣ ከነሱ ይቀበላል። So ለነሱ give and take ነው እንጂ አብዛኛውን የማህበረሰብ ክፍል ፍላጎቱን address የሚያደርግ አልነበረም።
አካታችነት የማሳተፍ፣ ሌሎች ወደ ሜዳው የማስገባት፣ ወደ ሴክተሩ የማቀላቀል እንቅስቃሴዎች ደካማ
የማሳተፍ ልክ ነው። ወደ ገንዘብ የምትደርሰው ሀብታም ከሆንክ በኋላ ነው። ገንዘብ የሚያስፈልግህ ግን ሀብታም ለመሆን ነው። ያለህን እውቀት ወደ መሬት አውርደህ የሚያስፈልጉህን የሰው ኃይል ሊሆን ይችላል፣ material ኦች ሊሆን ይችላል፣ የመስሪያ ቦታ ሊሆን ይችላል። እሱን acquire ለማድረግ፣ ለመግዛት፣ ለእሱ ለመክፈል ነው። So ያለህን እውቀት trust አድርጎ ገንዘብ ሰጥቶህ ስትጀምር ማገዝ ያስፈልጋል ፋይናንስ ሴክተሩና ምናልባት አሁን አንዱ ፋይናንስ ሴክተሩ ላይ እየተደረገ ያለው ለውጥ የውጭ ባንኮችን ማምጣትና ተወዳዳሪነትን ማስፋት፣ ተወዳዳሪነትን የበለጠ ማጠንከር የሚለው ምናልባት ወደዛ ይገፋቸው ይሆናል። አማራጮችን እንዲፈልጉ፣ address ያላረጓቸውን address እንዲያደርጉ ይገፋቸው ይሆናል ብዬ አስባለሁኝ።
በጣም ጥሩ ሀሳቦች ናቸው ያነሳናቸው። እንደው ሰዓታችን ኖሮ ሰፋ እያደረግን ብንወያይበት በጣም ደስ ይለኝ ነበረ፣ ግን ሰዓት ይገድበናል።
ወደ ማጠቃለያችን ስለደረስን እስኪ ሀሳብ እንውሰድ። ለማህበረሰባችን ጠቅለል አድርገህ ይህንን የገንዘብ ፖሊሲና ኢኮኖሚ ሽግግር እንዴት ይረዳው? ቀለል ባለ አማርኛ ማለት ነው።
እንደው ጠቅለል አድርጌ ስገልጸው እኔ አሁን ይሄኛው የአዲሱ በገበያ more ገበያ መር የሆነው በ monetary policy ውም በ foreign exchange policy ውም እንዳልኩ ሶስቱ ናቸው በዋናነት ትልልቅ የማክሮ ኢኮኖሚ ፖሊሲዎች፣ የወጪ ፖሊሲ፣ የገንዘብ ፖሊሲ እና የ foreign exchange policy። So more ገበያ ተኮር መሆናቸው የራሳቸው opportunity፣ የራሳቸው እድል ይፈጥራሉ ለ investor ኦች። So ነቅቶ መጠበቅ ያስፈልጋል። እነዛን ነገሮች ለመጠቀም ነቅቶ መጠበቅ ያስፈልጋል። ምክንያቱም የሚከፍታቸው opportunity ዎች አሉ፣ የሚዘጋቸውም opportunity ዎች ይኖራሉ። ከፍተኛ የሆነ risk ም ይዞ ይመጣል። ምክንያቱም ድሮ መንግስት በዚህ ነው የሚመነዘረው ወይ በዚህ ነው የሚሸጠው ምናምን ብሎ ተምኖልሃል። አሁን ግን ነጋዴው ሲነሳ ነገ ተቀይሮ ሊያገኘው ይችላል። ዛሬ ነገ ይሆናል ብሎ ያሰበው ነገር ነገ ሌላ ሊሆን ይችላል። ስለዚህ በከፍተኛ ሁኔታ በእውቀት መስራት አለበት። ስለዚህ ወደፊት የሚፈጠሩ ነገሮችን የኢኮኖሚውን trend በማጥናት risk minimize ማድረግ ሊያስፈልገው ይችላል። ምክንያቱም ኢኮኖሚው እንደየ opportunity ው fluctuate ያደርጋል። ስለዚህ ገበያ መር ሲሆን ብዙ ጊዜ risk ኦች ይኖራሉ፣ fluctuation ይኖራል። በተወሰነ አጋጣሚ ሀብታም ሊሆን የሚችል፣ የሚከስር ሊኖር ስለሚችል እነዛን ነገሮች ነቅቶ መጠበቅና risk ኡን ለማስወገድ ደግሞ አዳዲስ ቴክኖሎጂ፣ አዳዲስ እውቀት፣ ራስን ከመረጃ ከ information ጋር በማስተዋወቅ ለገበያ ቅርብ የሆነ እውቀት ወይም መረጃ ያስፈልጋል፣ ወይም ከባለሙያዎች ጋር መስራት ያስፈልጋል። Opportunity ዎችም ግን በዛ open up ይሆናል። ለምሳሌ አሁን የውጭ ምንዛሬ በገበያ ሲወሰን የሚከፈቱ ሴክተሮች ለምሳሌ ኤክስፖርት ያዋጣል። ለምሳሌ በከፍተኛ ሁኔታ ኤክስፖርት ያዋጣል። ስለዚህ ኤክስፖርት ሊደረጉ ወይም ውጭ ሀገር ተፈላጊ የሆኑ ምርቶች ላይ መርጦ እነሱን አጥንቶ ውጭ ሀገርም ገበያ አፈላልጎ invest ማድረግና ተጠቃሚ መሆን ያስፈልጋል። Import ማድረግ ደግሞ በተቃራኒው አብዛኛው ሙስሊሙ ማህበረሰብ ስታየው ሸቀጦችን import ማድረግ ወይም ሸቀጦች ማገላበጥ ሊሆን ይችላል። እነሱ ደግሞ risk ሊሆኑ ይችላሉ። ምክንያቱም አገር ውስጥ በጣም ዋጋቸው ስለሚወደድ በውጭ ምንዛሬ መጥተው ተፈላጊነታቸው ሊቀንስ ይችላል። ብዙ ጊዜ ተፈላጊነታቸው ሲቀንስና store ላይ ሲቆዩ ደግሞ ቴክኖሎጂውና preference ኡ የህዝቡ ተቀይሮ ሌላ አይነት commodity ሊመጣ ይችላል። እነዛ store ላይ እንዳሉ ፈላጊ ሊያጡ ይችላሉ። ስለዚህ እነዚህን ነገሮች ነቅቶ መጠበቅ ያስፈልጋል ብዬ አስባለሁ።
ምናልባት አጭር ጥያቄ፣ አሁን የተነሱት ፖሊሲዎች የገንዘብ ፖሊሲ አንስተናል፣ የምንዛሬ ተመን ስርዓቱን አንስተናል፣ ሌሎችን ያነሳናቸው አሉ። ድንገት ሊቀየሩ ይችላሉ?
አሁን ሊቀየሩ አይችሉም። እነሱ ይቆያሉ።
ለተወሰነ ጊዜ ይቆያሉ።
ምንም ጥያቄ የለውም። እነዚህ ሊመለሱ አይችሉም።
በዚህ ውስጥ መጫወት ነው የግዴታ።
አዎ፣ ያለውን risk የሚያመጣውን ጥቅምና ጉዳት ያው ተሸክሞ መሄድ ነው እንጂ እነዚህ አሁን በቀላሉ ሊቀየሩ የሚችሉ አይደለም። በጣም extremely major የሆነ change ወይም ከፍተኛ አላስፈላጊ የሆነ ነገር ካላመጡ በስተቀር ሊቀየሩ አይችሉም አሁን እነዚህ።
ክቡራትና ክቡራን ተመልካቾቻችን፣ ሂጅራ ቢዝነስ ነው ስትከታተሉ የቆያችሁት። ዶክተር ጀማልን እዚህ ድረስ ጋብዘንላችኋል። እንግዲህ ዶክተር ጀማል የመጀመሪያ ዲግሪያቸውን በኢኮኖሚክስ ከሀረማያ ዩኒቨርሲቲ፣ ሁለተኛ ዲግሪያቸውን አሁንም በኢኮኖሚክስ ከአዳማ ዩኒቨርሲቲ፣ PhD ያቸውን ደግሞ አሁንም በኢኮኖሚክስ ኔዘርላንድ ከሚገኘው ማስትሪክት ዩኒቨርሲቲ አግኝተዋል። በሀረማያ ዩኒቨርሲቲ መምህር በመሆን ለብዙ ዓመታት አገልግለዋል። በአሁኑ ሰዓት ደግሞ በፖሊሲ ጥናት ኢንስቲትዩት የማህበራዊ ፖሊሲ ጥናት ከፍተኛ ተመራማሪ በመሆን እያገለገሉ ይገኛሉ። ማህበረሰባችንን በትምህርትና ስልጠና ለማነጽ ራዕይ አንግቦ የተነሳውን ማክስ ብሪጅን ደግሞ በመመስረት እዚያም ላይ ትልቅ አስተዋጽኦ ካበረከቱ ወንድሞች መካከል ናቸው። እዚህ ድረስ እንግዲህ ጥሪያችንን አክብረው ይህንን የመሰለ ትልቅ የሆነ ሀሳብ ስለተነተኑልን እጅግ አድርጌ ነው የማመሰግነው። አሁን ያነሳነው ጉዳይ አለ። የትኛው ይሻላል? አሁን የ floating እንግዲህ አሁን የገንዘብ ስርዓቱ ላይ floating ነው አንዱ ያጋጠመንና እሱን እንዴት እንረዳው? እሱ ስርዓት ራሱ ምን ይመስላል? የራሱ concept አለው፣ ውስጡ መተንተን ያለባቸው ሀሳቦች አሉት። እንደ ነጋዴ ምን እንጠንቀቅ? የትኛውን የቢዝነስ አቅጣጫ እንከተል? አሁን ያነሳልን አለ ኤክስፖርቱን መምረጥ ከ import ኡ ለምን የትኛው ነው ኤክስፖርቱ ራሱ የትኛው ሴክተር ነው የሚያዋጣው? እንደ ኢትዮጵያዊ ምኑን ነው ልንረዳ የሚገባው የሚለውን እንደ ኢኮኖሚ ባለሙያ የራስ እይታዎች ይኖራሉ ብዬ አስባለሁኝ። ዛሬ እንግዲህ ያለን ሰዓት እዚህ ላይ ስለሚገድበን በሌላ ጊዜ ጋብዤ ደግሞ እነዚህን ሀሳቦች ቆይታ እናደርጋለን።
እዚህ ድረስ መጥተህ ሀሳብህን ስላካፈልከን በተመልካቾቼም ስም፣ በዝግጅት ክፍላችንም ስም፣ በባንኩም ስም እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
መርሐባ። ክቡራትና ክቡራን ተመልካቾቻችን፣ እስካሁን ስትከታተሉን ስለቆያችሁ ምስጋናችን የላቀ ነው። እንደተጠቀማችሁበት ተስፋ እናደርጋለን። በቀጣይ ሳምንት እስክንገናኝ መልካም ሳምንት እንዲሆንላችሁ ተመኘን። ሰላም አለይኩም ወራህመቱላሂ ወበረካቱ።